ጤና ይስጥልን አድማጭ ተመልካቾች፣ እንደምን አላችሁ? የቀይ መስመር ዝግጅታችን ከኢትዮጵያ ቴሌቪዥን ተጀምሯል። የዛሬው የቀይ መስመር ዝግጅታችን የህወሓት የሽብር ቡድን ለምን የሀገር ሀብትን ማውደም አስፈለገው፣ እንዲሁም ለሀገር አለኝታ የሆኑና ለበርካታ ዜጎች የስራ እድልን የፈጠሩ ተቋማትንስ ለምን ማጥቃት ፈለገ በሚለው ርዕሰ ጉዳይ ላይ የሚያጠነጥን ይሆናል። በዛሬው የቀይ መስመር ዝግጅታችን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ናቸው። አቶ ጀማል እንኳን ደህና መጡ። ተመልካቾች፣ ይህንን ውይይት እየመራው ሁናቸው ታዬ አብሬያችሁ ቆይታ አድርጋለሁ። አብራችሁን ስለሆናችሁም ከልብ አመሰግናለሁ። አድማጭ ተመልካቾች፣ ቀደም ሲል በመግቢያ ላይ ለማንሳት እንደሞከርኩት የዛሬው ውይይታችን አሸባሪው የህወሓት ቡድን ለምን የግል መሰረተ ልማቶችን ማውደም አስፈለገው፣ እንዲሁም ደግሞ በመንግስት የተገነቡ ግዙፍ መሰረተ ልማቶችንስ ለምን ያወድማል፣ ለህዝብ እቆረቆራለሁ የሚል ድርጅት ከሆነ በሚለው ርዕሰ ጉዳይ ላይ ቀደም ሲል በመግቢያ እንዳስተዋወቁት አቶ ጀማል አህመድ ተጨማሪ ሀሳቦችን እየሰጡን አብረን ቆይታ እናደርጋለን። አቶ ጀማል በድጋሚ አመሰግናለሁ። እንግዲህ በመግቢያ ላይም እንዳነሳሁት አሸባሪው የህወሓት ቡድን በተቆጣጠራቸው የተለያዩ አካባቢዎች የሚገኙ የመንግስትም የግልም መሰረተ ልማት አውታሮችን እያወደመ ነው የሚገኘው። ይህንን ለምን ማድረግ አስፈለገ የሚለው እንመለስበታለን። ነገር ግን በዘመቻ ህብረ ብሔራዊ አንድነት ላይ እየተመዘገቡ ያሉ የግንባር ድሎችን እንዴት አገኟቸው? እርስዎም በእነዚህ አካባቢዎች ተዘዋውረው ስለነበሩ የነበረው ውድመትስ ምን ይመስላል የሚለውን ለመጀመሪያ እንጠቀምበት።
ይሄኛው ዘመቻ እንደ መጀመሪያው ዘመቻ የራሱ ገጽታ ታሪክ ያለው ነው። የመጀመሪያው ዘመቻ የሰሜን እዝ ሲጠቃ የነበረ ስለሆነ በዛ በነበረ ቁጭት እንደ ሕዝብ ያለ ነበር። በአጭር ጊዜ የተፈጸመው ዘመቻ ነው። ከዛ ቀጥሎ የመጣው ግን አማራ ክልልና አፋር ከተወረረ በኋላ በመወረሩ ምክንያት ሰቆቃዎችም በሁሉም ሕዝብ ከዳር እስከ ዳር ስለተሰማ ሁሉም የኢትዮጵያ ሕዝብ ጭንቀት ላይ ነበር። በተደጋጋሚ በተለይ የወሎ እና የአፋር ከተሞች ተወረው መንግስት ፈርሶ ንብረት ሲዘረፍ፣ ሴቶች ሲደፈሩ ሲሰማ የኢትዮጵያ ሕዝብ ጭንቀት ላይ ነበርና ይሄኛው ዘመቻ ሲታወጅ ሁለት ነገር ነው ያለው። አንድ፣ ከዛ ጭንቀት መገላገል የሚያስችለን የመንግስት አቋም በግልጽ በመታየቱ ያ ተስፋ፣ በተለይ ደግሞ ጠቅላይ ሚኒስትሩ ያንን ዘመቻ መምራታቸው ድሮ በ Ottoman Empire በ Crusade ጊዜ ነበረ። በፈረስ ላይ ሆኖ ጦርነት ሲካሄድ መሪዎች ከፊት ሆነው ያዘምቱ ያጀግኑ የነበረው፣ እኛም አድዋ ጦርነት ላይ የኢትዮጵያ ንጉሥ በጊዜው እንዳረጉት ከዛም በፊት አፄ ዮሐንስም አፄ ቴዎድሮስም እንዳረጉት ነበር። ዓለም ወደ conventional warfare ከገባ ጊዜ ጀምሮ የሀገር መሪዎች ከፊት ሆነው ዘመቻ ሲመሩ በእኔ በማውቀው አልታየም። ይህንን ታሪክ ጠቅላይ ሚኒስትር አብይ ለማድረግ ሲነሱ እንግዲህ ሴት ወንዱ፣ አሮጊት ሽማግሌው፣ ደስታው፣ ጸሎቱ፣ ዱዓው ተይዞ የተሆነ ዘመቻ ስለሆነ ከፍተኛ ስሜት እንደ ዜጋ ፈጥሮብኛል። እሱን ተከትሎ ደግሞ የተገኙት አንጸባራቂ ድሎች ለማንኛውም ኢትዮጵያዊ ተስፋን ያሰነቀ፣ እውነትም አገራችን ፈጣሪ ይታደጋታል፣ ይወዳታል፣ ጥሎ አይጥላትም ያስባለ የጀግንነት ውጤት ስለሆነ እንደ ማንኛውም ኢትዮጵያዊ ደስተኛ ነኝ። ነገር ከዛ ባለፈ ግን ከዛ ሰቆቃ የወጡ ህዝቦች፣ የተደፈሩ ሴቶች፣ ይገረፉ የነበሩ ሰዎች፣ ይደበደቡ የነበሩ ሰዎች፣ ቤታቸው የጸሎት ቤታቸው የቆሸሸባቸው ሰዎች ደስታ የተጎናጸፉበት ነው። አንድ ቦታ አይደለም፣ ሁለት ቦታ አይደለም፣ ሶስት ቦታ አይደለም፣ ሁለት ክልል ላይ ብዙ ሚሊዮን ህዝቦች ነፃ የወጡበት ድል ነው እና የዚህ ዘመቻ ጅማሮ የመጀመሪያው ዙር አፈጻጸምም ፈጣሪ ከኛ ጋር መሆኑን ያሳየበት ሁኔታ ነው ያለው። ከዛ በተለየ ደግሞ ከመዓትም ከጥፋትም ጸጋ ይገኛልና በዚህ መዓት አንድ ትልቅ ጸጋ ተገኝቷል ብዬ በግሌ አምናለሁ። ያ ጸጋ የኢትዮጵያን ሕዝቦች አንድ ያደረገ ዘመቻ ሆኗል። በፖለቲካ ወይም በተለየ አስተሳሰብ ልዩነት ያላቸው ኢትዮጵያኖች፣ የመንግስት ተቃዋሚዎች፣ የመንግስት ደጋፊዎች፣ ፖለቲካ ውስጥ የሌሉ ሰዎች ሁሉ ወደ አንድ የመጡበት ዘመቻ ነው። የኔ ቤተሰቦች አትላንታ ሀገር ወንድም እህቶቼ ይኖራሉ። አሜሪካኖች ሆነው ፖለቲካ ውስጥ ገብተው አያውቁም። አንዳንዴ እዚህ ያለን ሰዎችን የምለውም ብዙ ግራ ይገባቸዋል። የኢትዮጵያ ፖለቲካ ብዙ አይገባቸውም። ምኑም ውስጥ የሉ። አክቲቪስቶቹም ሚዲያው ላይ ያለው ነገር ብዙ አይጠማቸውም። በዚህ ሁኔታ ግን bankers፣ የ pharmacist፣ ዶክተር ወንድሞች አሉኝ። ስራቸውን ትተው no more ብለው በእልህ ወጥተው ተቀላቅለዋል የኢትዮጵያን ሕዝብ። እና ይሄ ዲያስፖራውን፣ ምሁሩን፣ ገበሬውን፣ ነጋዴውን፣ ተማሪውን አንድ ያደረገ፣ ለኢትዮጵያ ለወደፊት መጻኢ ዕድልም ጥሩ ነገር ያሳየ፣ አንድነትን የፈጠረ ዘመቻ ስለሆነ በእነዚህ ሁለት ምክንያቶች ልዩ ትርጉም አለው።
እንደው ምናልባት አቶ ጀማል እርሶም በእነዚህ አካባቢዎች በተለይም አሸባሪው የህወሓት ቡድን ተቆጣጥሯቸው በነበሩ አካባቢዎች ለምሳሌ በአፋር ክልልም እንዲሁም በአማራ ክልልም ተዘዋውረው ነበርና የደረሰውን ውድመት እዛ አካባቢ ያለውን ሁኔታስ እንዴት አዩት?
ብዙ ውድመት ደርሷል። በጣም የሚዘገንን ጦርነት ያለ ነው። በጦርነት ላይ ውድመት ይደርሳል። ነገር ግን አሁንም የሚያሳስበኝ ህዝቡ ላይ የደረሰው የሳይኮሎጂ ጥቃት በቀላሉ የሚገለጽ አይደለም። የእምነት ተቋማትን በማርከስ፣ እንደሰማሁት ጎንደር አካባቢ ኃይለኛ የኦርቶዶክስ አማኞች ባሉበት ቦታ ቤተክርስቲያን ላይ መጸዳዳት፣ አፋር ላይ ኮምቦልቻ ላይ መስጊድ ውስጥ መጸዳዳት። እኛ ሙስሊሞች በጣም ከሁሉ ነገር በላይ የምናከብረው፣ የምናፈቅረው፣ የምንወደው ትልቁ value የፈጣሪያችን ያላህ ቃል ነው፣ ቅዱስ ቁርአን ነው። ቅዱስ ቁርአንን ማቃጠል፣ የሰገራ መጸዳጃ ማድረግ ህዝብ ፊት፣ ይህንን የህዝቡን ባህል እምነት በማርከስ ህዝቡን demoralize ለማድረግ፣ ሴቶችን መድፈር። አንዳንድ ህዝብ ሀብታም ህዝብ አለ። አንዳንድ ህዝብ ሀብቱ፣ ባህሉ፣ እምነቱ፣ culture ኡ አገሩ ብቻ ይሆናል። ብዙ የአፋር ህዝብ ዘላን ህዝብ ነው። ብዙ የቁስ ሀብት የለውም። ሀብቱ እምነቱ ነው። ሀብቱ ቤተሰቡ ነው። ሀብቱ ሀገሩ ነው። ሶስቱም ተደፈረበት። ሴቶች ተደፈሩ፣ እምነቱ ረከሰ፣ ሀገሩ ተደፈረ። ይህ ህዝብ መኖር እንዲጠላው አደረጉ። ስለዚህ ይህ ህዝብ አንድ ሆኖ ተፋለማቸው። ይሄንን አይቻለሁ። በኮምቦልቻ በተለይ የኛ ሀብት ያሉበት ቦታዎችን ተዘዋውሬ አይቻለሁ። ከሁሉም በላይ ኮምቦልቻ ላይ ጦርነት አልነበረም። ከኮምቦልቻ ውጭ ነው ጦርነት የነበረው። በጦርነት ጥቃት ሊኖር ይችላል። በሰላም የገቡበት ከተማ ነው። ግን ከተማውን ያደረጉትን ነገር ስታይ ልብ ይሰብራል በጣም። የከተማው ትልልቅ ሆቴሎች፣ ክፍሎች፣ presidential suite ኦችን መጸዳጃ ነው ያደረጉት። በአይን ያየሁት እሱ ነው። ምን ማድረግ ነው? አንድ ነገር motive ይኖረዋል፣ አላማ ይኖረዋል። አላማው ምንድን ነው? ራስን የማዋረድ አላማ። ከመስጊድ ሰው በጉልበት አውጥቶ የተረሸንበትን ቤተሰብ አይቻልም። የእኛ ፋብሪካ ምግብ ፋብሪካ ነው፣ ቦምብ ፋብሪካ አይደለም። እውነት ነው። ለሰራዊቱ፣ ለኢትዮጵያ የጸጥታ ኃይሎች ብቸኛው የምግብ አቅራቢ ነው። የእነሱ ባለስልጣኖች መንግስት በነበሩም ሰዓት፣ ከሻዕቢያም ጦርነት በነበረ ሰዓት፣ በመንግስት እጅም ሰዓት ሲሰራ የነበረ ነው። ይህን ፋብሪካ ለማርከስ ከስራ አስኪያጁ ቢሮ ጀምሮ መጸዳጃ አድርገውት መጋዘኑ ሴቶች መደፈሪያ ሆኖ እኔ ሲሄድ የኮንዶም፣ ከቢጂአይ የተዘረፈ የቢራ ጠርሙስ፣ ደም የሚያቅለሸልሹ ነገሮች ነው ያየሁት። የከብት carcass አውጥተው የሚበሉትን በልተው Carcass ኡ ላይ ይጸዳዳሉ። ቄራው ላይ ብዙ መቶ የከብት carcass ነበር። አትልተውታል፣ መጸዳጃ አድርገውታል። Spare part፣ tools፣ ምርት፣ መኪኖች ሁሉ ተዘርፈዋል። የሰራተኛው አልባሳት ሳይቀሩ ተዘርፈዋል። ድርጅቱ በጣም ብዙ ዓመት ያለው ድርጅት ስለሆነ ከመሬት ጀምሮ የተቀበሩ ማሽኖች ናቸው። በጣም አሮጌ በጥገና ኃይል የሚሰሩ ማሽኖች ነው ያሉት። እነሱ ማሽኖቹ እንዳሉ ናቸው። የሚፈታታውን ብቻ ነው የፈቱት። በአሁኑ ሰዓት የሰራተኛውን በቁጭት መከላከያ አግዞን በ24 ሰዓት ርብርብ ትላንትና ወደ ስራ ጀምሯል። ይሄ የፈጠረው ቁጭት ደስ ይለኛል። አሁን ተአምር ነው ለእኔ ወደ ፋብሪካ ወደ ስራ መጀመሩ። ሌሎች ደግሞ የእኛም ሰራተኛ የነበሩ ኮስፒ ላይ ከነዚህ ወራሪ ጁንታ ጋር ተመሳጥረው የእኛን ሰራተኞች ያሳሰሩ፣ ያስደበደቡ፣ ያዘረፉ አሉ። እሱ ደግሞ ስታይ ያሳዝናል፣ ልብ ይሰብራል። ግን ሌላው ሰራተኛ ደግሞ በጣም አንድ ሆኖ ድርጅቱን ለማዳን እቃዎችን ለመደበቅ በጣም ውድ የሆኑ እቃዎችን በየቤታቸው ሰርቀው ወስደው ደብቀው አምጥተው የገጠሙ ጀግና ሰራተኞችንም አግኝተናል። ጨፋ የሚባል አለን ከኮምቦልቻ ወረድ ብሎ ከ1 ቢሊዮን ብር በላይ ያወጣንበት የ poultry farm ነው። 1000 አዲስ ነው። ከ140 በላይ ኮንቴይነር በላይ ማሽኖች ተተክለዋል። 1500 ሄክታር የደረሰ እህል ነበር። ጀሌው ነው የገባው። እንደ ሌላ ቦታ ተደራጅተው ይሄ technicians፣ ፖለቲከኛ፣ ሰራዊቱ ብሎ እንደሚያስገቡት ስላልሆነ የገባው እና የአካባቢው የሚያግዟቸውን ወንበዴዎች ጭምር ይዘው ካምፑን እንዳልሆነ አድርገውታል። እህሉን ህዝብ የዘረፈ ነው ለማስባል ህዝቡን በግድ አምጥተው ውሰዱ ብለው በቪዲዮ አስቀርጸው ህዝቡን መልሰው አስወጥተው ራሳቸው ዘርፈውታል። ያቃታቸውን አቃጥለውታል። የ poultry house ኦቹን የተወሰኑት ጥሩነቱ fire resistant ስለነበሩ ብዙ damage ባይደርስም አንድ ሁለቱን ከጥቅም ውጭ አድርገውታል። ይሄ የሚጎዳው ሀገርን ነው obviously፣ ነገር ግን የሚጠገን ጉዳት ነው። በዚህ የሚያገኙት ደስታ ምን እንደሆነ እኔ መገንዘብ ያቅተኛል። የእኛ ድርጅት ሚድሮክ ሁሉም ኢትዮጵያ ውስጥ ትልልቅ ድርጅት ያለው ነው። በእንዲህ አይነት ጉዳት የሚሸማቀቅ ድርጅት አይደለም። ነገር ግን ሌሎች ሰዎች አሉ፣ ትንሽ ኪዮስክ ያላቸው ሰዎች ሱቃቸውን በግድ አስከፍተው መጋዘናቸውን አስከፍተው ከትግራይ ባመጡት ነጋዴ ኢትዮጵያ ድሮ በቀየረችው ብር ምንም አቅም በሌለው ብር በግድ ሽጥ ብለውት በወረቀት እቃውን ጭነዋል። ፈርቶ ሸሽቶ ዘግቶ የሄደውን ሰው ደግሞ ተወስዶበታል። ህዝብን ማደህየት ዓላማው ያደረገ ወረራ ነው። የህዝብን ክብር በመንሳት ህዝብን በማዋረድ አንገት ማስደፋትን ዓላማው ያደረገ ወረራ ነው እንጂ ከመንግስት ጋር የተቃወመ የሀገር ውስጥ ኃይል ያመጣው ወረራ አይደለም። በጦርነትም የጠፋ አይደለም። በሰላም በሌሎች ምሽጎች ላይ መከላከያ ስለለቀቀ ገብተው የያዙትን ከተማ ክቡር ጠቅላይ ሚኒስትሩም እንዳሉት መጀመሪያ ሄደው የአስቃጥላ ፋብሪካውን ነው መዝረፍ የጀመሩት። ሰራተኛው ስራ አስኪያጁን ለመግደል በጣም ብዙ ዘመቻ ተደርጎ ነበር። ግን ህዝቡ ጀግና ነው። ቢያዝ እንደሚረሸን እያወቀ አንድ ግለሰብ ደብቆ አትርፎታል ቤት ውስጥ። ይህን ጀግንነትም ታያለህ። ሌላ ግን ህዝቡ ላይ ያለው ደስታ ነፃ በመውጣቱ እኔ የሄድኩ ቀን ከተማው የገባውን ሰራዊት ምሳ አብልተን ነው አዲስ ኬተሪንግ የሚባል የኛ company ምግብ ልከንና በሰራዊቱ ይሰማ የነበረው ደስታ፣ ህዝቡ ላይ ያለው ደስታ፣ የከተማው ሰው የከተማው ከንቲባ መልሶ ከተማውን ወደ ስራ ለማስገባት ያለው ደስታ ስታይ የፈለገ ያህል ጥፋት ቢጠፋ የኢትዮጵያ ህዝብ መልሶ በእግሩ እንደሚቆም የሚያሳይ ነገር ነው ያየሁት። እኔ ያልደረስኩባቸው ብዙ ውድመቶች የወደሙበት ቦታዎች እንዳለ ስለማለቅ ይህም ጦርነት አለማለቁ አሁንም ሰቆቃ ላይ ያሉ ህዝቦች መኖራቸውን ስታውቅ ደግሞ ያለንበት ሁኔታ እጅግ የሚያሳስብ ከመቼውም የበለጠ አንድ የሚያደርገን አርቀን እንድናስብ የሚያደርገን ይህን ጦርነት እየመሩ ካለው መሪ ጋር ተሰልፈን ሀገራችንን መታደግ እንዳለብን ያስተማረኝ ጉብኝት ነበር።
እንደው የአሸባሪው የህወሓት ቡድን አቶ ጀማል እርስዎ በአንድ ቃል ይግለጹት ቢባል በምን ቋንቋ ነው የሚገልጹት? እስካሁን ሲያደርጋቸው ሲፈጽማቸው የነበሩ ግፎችን መነሻ በማድረግ።
ህዝቡን ለአውሬነት ቀስቅሶ ጥላቻን ሰብኮ ለብቀላ የተሰማራ ኃይል ነው። ብቀላው ፈጣሪ ነው የሚበቀለው። በማደህየት ያለውን ሀብት ይህን ሀብት ለምን ሰጠኸው በሚል፣ እምነት የሰጠውን ለምን ይህ እምነት ሰጠኸው ብለው እምነቱን በመንሳት ለመበቀል ነው እንጂ የፖለቲካ ዓላማ፣ የአይዲዮሎጂ ወይም አገርን ወይም ራስን ትግራይን የመታደግ አይደለም። ከዚህ ትግራይ ሊያገኘው የሚችለው ነገር ጥላቻ ብቻ ነው። ከትግራይ ህዝብ ጋር አብረን ኖረን አናውቃቸዋለሁ። የትግራይ ህዝብ በእምነቱ የጸና ጨዋ ህዝብ ነበር እስከማውቀው ድረስ። ይህንን የሰይጣን አስተሳሰብ brainwash አድርጎ ህዝብ አሰማርቶ በእጽ አደንዝዞ ለጥላቻ አሰማርቶ ምንም የማያውቁ በረሃ ላይ ያሉ ምንም አይነት የኢትዮጵያ ሀብት ተካፈሉ የማይባሉ ዘላን ሴቶችን በመድፈር የሚሳለቅ ኃይል ምን ልትለው ትችላለህ? ጥላቻን ሰንቆ ጥላቻን በመዝራት የሰይጣን mission ይዞ የመጣ ኃይል ነበር። ይህም ብዬ ነው የምገልጸው።
ጥሩ። ሌላው አሁን ሚድሮክ ኢንቨስትመንት ግሩፕ በተለያዩ የሀገሪቱ አካባቢዎች ትልልቅ ፋብሪካዎችን ገንብቶ ለተለያዩ ዜጎች የስራ እድል መፍጠር ችሏል። አሁን እርስዎም በነበሩበት በተለይም አሸባሪው የህወሓት ቡድን ተቆጣጥሯቸው በነበሩት ለምሳሌ ኮምቦልቻ ላይ ትልልቅ ፋብሪካዎች እንዳሉ ይታወሳል። ቅድም በተወሰነ መልኩ ቀንጨብ አድርገውታልና።